አምሮ ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፋችን ሶስተኛ ሳምንት ውድድራችንን በመቀለ ከተማ ልንቀጥል ተዘጋጅተናል። አሁን ግን የዚህን ሳምንት ለየት የሚያደርገው ውቅሮ አብርሃ ወአጽብሃና አልነጃሺ መስጂድ ሄደን የተለያዩ አይነት ታሪካዊ፣ ባህላዊ እሴቶቻችንን እያየን በዛ ላይ ደግሞ መሰረት ያደረጉም ጥያቄዎች አዘጋጅተናል። በመሀል በመሀል ደግሞ ተወዳዳሪዎቻችንን distract የሚያደርጉ ወይንም ትኩረታቸውን የሚበታትኑ ችግሮች ወይ መሰናክሎች አስቀምጠናል። አሁን የዚህን ሳምንት ተወዳዳሪዎቻችንን እንተዋወቃቸው።
ስሜ ኢዮብ እባላለሁ።
መራዊት እባላለሁ።
ሞዴል ነኝ።
የኢትዮ ግላመር ሞዴል ነኝ።
ስሜ ቤቴሌም ጸጋ ይባላሉ።
ስሜ ማህሌት ኪዱ እባላለሁ።
የኢትዮ ግላመር ሞዴል ነኝ።
የኢትዮ ግላመር ሞዴል ነኝ።
ስሜ ሜሮን ሄደጎ ይባላል።
ስሜ አዳም ይድነቀው እባላለሁ።
የኢትዮ ግላመር ሞዴል ነኝ።
የኢትዮ ግላመር ሞዴል ነኝ።
የቡድናችን ስም Achievers ነው።
Achievers ያልንበት ምክንያት ይሄ እዚህ group achieve እንደምናደርግ ስለምናውቅ ነው። እናሸንፋለን አይደለ?
አዎ፣ እናሸንፋለን።
ወይና
የቡድናችን ስም ዋዕሮ ነው የሚለው።
ያው ዋዕሮ ማለት ሴት አንበሳ ማለት ነው እና ያው
እንደምናሸንፍ አንጠራጠርም።
Yes፣ እናሸንፋለን።
የ group ኣችን ስም Gunners ይባላል።
Gunners ያልንበት ምክንያት የአርሰናል ደጋፊዎች ስለሆነ
እንደምናሸንፍ አንጠራጠርም።
እናሸንፋለን።
አምሮ ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፋችን የሶስተኛ ሳምንት ውድድራችንን ወይም ጨዋታችንን እንግዲህ ከመቀለ ከተማ ወጥተን ወደ ውቅሮ ጉዞ ጀምረናል። Welcome guys፣ ለራሳችሁ አንድ ያጨብጭቡ። እሺ፣ ከከተማ ወደዚህ መስመር እንግዲህ ያው ጀምረናል መንገዳችን፣ አልነጃሺ ድረስ እንሄዳለን። እስከዛ ደግሞ የምንጠይቃችሁ አራት ጥያቄዎች አሉ። በአራት ጥያቄዎች መካከል ያው እናንተን ከጉዞ ጨምሮ የተለያዩ አይነት ትኩረታቸውን የሚበታትኑ challenge ኦች አዘጋጅተናል። የመጀመሪያውን ጥያቄ ልንገራችሁ። ታሪካዊ ወይንም cultural heritage ኦች አሉ አይደል? ቅርሶች የሚመዘገቡ በዩኔስኮም በምን እና እነሱ ላይ በርካታ ያሉ ቆይ ልቁጠርላችሁ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11 ነው። 11 የሆኑ cultural heritage site ኦች ናቸው። ስለዚህ አንዴ ላንብብላችሁና ደግሞ ታዩታላችሁ። አክሱም፣ ጌራልታ፣ የሃ Temple፣ ደብረ ዳሞ፣ Lake አሸንጌ፣ Mountains of አድዋ፣ Bath of Queen of Sheba፣ አህመድ አልነጃሺ Mosque፣ Emperor ዮሐንስ Palace፣ አብርሃ ወአጽብሃ Church፣ the Ark of the Covenant God የሚል አለ። ይሄንን በደንብ እየያዛችሁ ልበል፣ እሺ፣ አይዟችሁ፣ በተራ በተራ እዩትና ከዛ በኋላ ስንደርስ ለእኔ መናገር ነው። ጨርሰናል። ጉዟችንን እንቀጥላለን። መልካም እድል ለሁሉም ቡድኖች እመኛለሁ። አምሮ ፒተር ተጀምሯል። አሁን የምንገኘው ከመቀለ ከተማ 62 ኪሎ ሜትር አካባቢ የአብርሃ አጽብሃ መግቢያ ላይ አንድ ጥላ ላይ ነው ልበል። ቦታውን ታውቁታላችሁ?
አናውቀውም።
Travel አድርጋችሁ ከዚህ በፊት ታውቃላችሁ? ወደዚህ እርግጠኛ ታውቃላችሁ።
በእርግጠኝነት ያው መጥተን አናውቅም።
መርታችሁ ታውቁ? አንተም እንደዛው?
አሁን እዛ።
እሺ፣ የቡድናችሁ ስም ምንድን ነው?
የቡድናችን ስም Achievers።
Achievers። በጣም አሪፍ። እንግዲህ ያው ወርቁን እንበላለን እያላችሁ ነው።
እንዲህ ግድ ነው።
እሺ፣ አሪፍ። የጠየኳችሁ በቅርስ ደረጃነት የተመዘገቡም ያልተመዘገቡም እና ወደ 11 የሚሆኑ ዝርዝር ነበር የነገርኳችሁ፣ በእንግሊዝኛ ቋንቋ የተጻፉ የተቀመጡ አይደለ? ምን ያህል ታስታውሳላችሁ?
11 ነበር የተጠየቅነው። 11ዱን እናስታውሳለን።
በጣም ቀጥ።
ከዛ ገራልታ፣ ከዛ ደግሞ ደብረ ዳሞ፣ ከዛ ደግሞ ያሓ፣ ከዛ ደግሞ Lake of ሐሸንገ፣ ከዛ ደግሞ አድዋ።
እሺ፣ ከዛ ቀጥለው ደግሞ Bath of Queen of Sheba፣ አህመድ አልነጃሺ መስጂድ፣ Emperor አፄ ዮሐንስ Palace፣ አብርሃ ወአጽብሃ Church፣ the Ark of Covenant God. That's it.
በጣም አሪፍ። ጥሩ ነው።
You got
መጀመሪያ ስምሽ ማን ነው?
ስሜ ማህሌት።
ማህሌት። አንቺስ?
ቤተልሔም።
ቤተልሔም። እሺ፣ የሁለታችሁ ደግሞ የጥምር ስም የቡድናችሁ ስም ምንድን ነው?
ዋዕሮ።
እ?
ዋዕሮ።
ዋዕሮ ምን ማለት ነው? አሁን ይሄንን እኔ ራሱ ማለት አቅቶኛል። ድጋሚ በይልኝ።
ዋዕሮ።
ዋዕሮ። እሺ፣ ምን ማለት ነው?
ዋዕሮ ማለት ሴት አንበሳ ማለት ነው።
ሴት አንበሳ። በጣም አሪፍ። ይሄ ከስሙ እንግዲህ ተወዳዳሪ ብቻ ሳይሆን አሸናፊ እንደምትሆኑ እርግጠኛ ነን። እሺ፣ እስቲ ንገሩኝ፣ 11 የሚሆኑ የ heritage ወይም የቅርስ site ኦችን ነው ያሳዩዋችሁ የነበረው፣ ንገሩኝ እስቲ።
አክሱም፣ ገርዓልታ፣ የሓ Temple፣ ደብረ ዳሞ፣ Lake ሓሸንገ፣ አድዋ።
እሺ።
Bath of Queen Suzanne, Queen ሳባ፣ አሕመድ አልነጃሺ፣ Emperor ዮሐንስ፣ አብርሃ ወአጽብሃ፣ the Ark of Covenant God።
አሪፍ። እሺ፣ ጋነርስ የአርሰናል ደጋፊ ነው። በቃ እንግዲህ ተዘጋጅ ልበል። አንቺስ ስምሽ ማን ነው?
አዲያም።
አዲያም። አንተ?
ሜሮን።
እ?
ሜሮን።
ሜሮን። ለየት ያለ ስም ነው ያለው አይደለ? አሪፍ። እሺ፣ 11 ቅርስ ቦታዎችን ነው አይደለ ያሳዩዋቸው የነበረው? እስኪ ንገሩኝ።
እኔ ነው የምጀምረው። አክሱም፣ ገረአልታ፣ ደብረ ዳሞ፣ ይሓ፣ Lake of ሓሸንገ፣ አድዋ።
አሪፍ። እሺ።
Bath of Queen ሳባ፣ አልነጃሺ Mosque፣ Emperor ዮሐንስ Palace፣ አብርሃ ወአጽብሃ Church፣ the Ark of Covenant the God።
እሺ፣ ተመልሷል። በዚህ እንይዛለን እንግዲህ አዘጋጆች ይዛሉ ይህንን መልስ። የሁለተኛ ጨዋታ ጥያቄያችን ደግሞ ያው ግብርና ስፍራ ላይ ስለምንገኝ ሞፈርና ቀንበር መሬት ተጠምዶበት የሚታረስበት አለ አይደለ? የእሱን የተለያዩ ነጥብ ወይም ቦታዎችን የሚያሳይ ምስል ነው። 13 ናቸው። ያዙ። አምስት፣ አራት፣ ሶስት፣ ሁለት፣ አንድ። Thank you። አሁን እንግዲህ ወደ አብርሃ ወአጽብሃ church ደግሞ ገብተን አዘጋጆች ያዘጋጁላችሁ ትንሽ ትኩረታችሁን ሊበታትኑ አስበዋል። መልካም እድል። ወደዛ እንሄዳለን። እሺ።
የመጀመሪያው ይሄ ቤተ ክርስቲያኑ አብርሃ ወአጽብሃ ይባላል። አብርሃ ወአጽብሃ ማለት የሁለት ስም ነው። አብርሃ አንድ ነው፣ አጽብሃ አንድ ነው።
ያው የተሰራው ደግሞ በአራተኛ ክፍለ ዘመን ነው የተሰራ። ያው የሰሩልን መስሪያቸው ደግሞ ከሰማይ የተሰጣቸው እብነ አድማስ የሚባል በሱ ነው የሰሩልን አብርሃ ወአጽብሃ። ያው 42 ምሰሶ አለው። ሶስት ቤተ መቅደስ ደግሞ አለው። የቅዱስ ሚካኤል በስተቀኝ፣ ከመካከሉ የቅድስት ማርያም፣ በስተግራው የቅዱስ ገብርኤል ሶስት ቤተ መቅደስ አለ። ከአለቱ ከውስጡ ደግሞ ሶስት መስቀል አለ። አንድ መስቀል እዚህ አለ ታያላችሁ። ከአለቱ የተሰራ ከድንጋይ ነው። የሌላ ያለውም እዚህ አንድ መስቀል ደግሞ እዚህ አለች፣ እዚህ አለች። እዚህ ኋላቸው ያለ እዚህ አንድ መስቀል አለ። እዚህ ያለ አንድ መስቀል፣ ሶስተኛ መስቀል ደግሞ በዚህ አለ። ሶስተኛ መስቀል በዚህ አለ። ሶስት ነው መስቀል እዚህ አለ። ከላይ የሴቶች መግቢያ ሶስት፣ ይሄ ያው ሶስት መስቀል ነው ያለ እዚህ አለ። ያው ቅረጸውና እዚህ ሶስት መስቀል ነው ያለው። ምክንያት መስቀል ለምንድን ነው የቆየ በማለት ያው አብርሃ ወአጽብሃ ሌሊት ሌሊት ነው የሰሩልን። ያው ቀኑ እንደገና እየመጡ ሰይጣኖቹ ሊያፍርሱ ፈልገው ነበር ይላል። ከዚህ ከመስቀል ከቆየ መግባት ተከለከሉ። ያው አራት ነገር 42 ምሰሶ አለ ብለናል። ይሄ ቅርጽ ለብቻው ነው ታያላችሁ። ይሄ ደግሞ ለብቻው ነው ታያላችሁ እንዴት እንዳለ። ያው መስቀል እዚህ አለ። ይሄ ደግሞ ለብቻው ነው። ያው አራት ባህሪያት አለው። ከውስጥ ቤተ ክርስቲያኑ የሰው ባህሪያት አራት አለው። ያው አፈር አለ፣ ውሃ አለ፣ ያው ወተት አለ። ለማ ያው ሌላውን የሰው ባህሪያት አራት ባህሪያት አሰራሩ ደግሞ የአብርሃ ወአጽብሃ አራት ባህሪያት ነው ያለው። ይህ ሲሰሩ ደግሞ ጌታ ኢየሱስ ክርስቶስ ራሱ በራሱ ይበራ ነበር። በዮዲት ጊዜ ዮዲት ጉዲት ጊዜ ተቃጥለዋል። ግን ራሱ በራሱ ይበራ ነበር። መብራት አያስፈልገውም ነበር። እንቆ ከርከዴ፣ እንቆ ባዜን የሚባል መብራት ነበረው። መብራት ያላችሁ ይሄ ነው። ይሄ ያለ መብራት ነበረ። እዚህ ደግሞ በዚህ ደግሞ አለ መብራት፣ ራሱ በራሱ ይበራ ነበር። አብርሃ ወአጽብሃ የሰሩልን ሁለታቸው ብቻ ነው ይሄ የሰሩ፣ ሌላ ሰው አልሰራም። ከዚህ ሁለቱ ብቻቸውን መስሪያቸው እብነ አድማስ ብለናል። ሁለታቸው የሰሩልን አዎ ሲሰሩ ጌታ ኢየሱስ ክርስቶስ ሶስት ጊዜ በአካለ ስጋ ወደዚህ ወርደዋል። በአካለ ስጋ እንዴት አላችሁ ጠየቃቸው። እናንተ ሌሊትና ቀን እየሰራችሁ ደከማችሁ አላቸው። አንተ የፈቀድከው ይሆናል ሰማይ እንበለ ምሰሶ ያቆመ አምላክ የቆምከው አምላክ ምድርማ ላይ ከኋላ የቆምከው አምላክ እያሉ ነው። ኋላ ደግሞ ሰማያት አረገ ጌታ። ሁለተኛ ተመለሰ። አብርሃ ወአጽብሃ አራት ነገር አላቸው። መንግስትነት አላቸው፣ ድንግልና አላቸው፣ ክህነት አላቸው፣ እንደገና ሰማዕትነት አላቸው። በዚህ ምክንያት ከሰማያት ወርዶ ጌታ ኢየሱስ ክርስቶስ ስልጣነ ክህነት ሰጣቸው። ከዚህ ቤተ መቅደስ እስሩ ወፍቱ እስመ አነ ወሀብኩክሙ ስልጣነ ሰማያት ወምድር ብሎ እፍ ብሎ ከዚህ ቤተ ክርስቲያን ስልጣነ ክህነት ከሰጣቸው እንደገና እፍ አላቸውና የዓለም ቋንቋ ተገለጣቸው ከዚህ ቤተ መቅደስ። እንደገና ሰማያት አረገ። እየሰሩ ነው አብርሃ ወአጽብሃ። ሰርተው ከጨረሱ በኋላ በዚህ አቅጣጫ የሚመራ ሶስት ቤተ መቅደስ ተሰውረዋል። ይሄ ደግሞ የቤታቸው ንግስት ሶፊያ እናታቸው የእናታቸው ቦታ ስለሆነ ለእናንተ የፈቀደው ጌታ ፈቀደላቸው። ከፈቀደላቸው በኋላ ይኸውን ይህ ምሰሶ ራሱ ሰማዕትነት ሰርተው ከቆዩ አብርሃ ወአጽብሃ ያውን ይሄ ቤተ ክርስቲያን ቃል ኪዳን ሰጣቸው ለቅዱሳን አብርሃ ወአጽብሃ። ጊዜ ተሳለምን ኢየሩሳሌም እቆጥራለሁ። የዚህ ካህናት ያለው ደግሞ እንደ እስራኤል ካህናት ሰማይ እቆጥራለሁ። የዚህ የተቀበረ መካነ ጎልጎታ የተቀበርኩበት አድርጋለሁ። ያው እንደገና የዚህ ካህናት ያለው እንደ እስራኤል ካህናት ሰማይ ያሉ እነሳቸው አድርጋለሁ ብሎ ቃል ኪዳን ሰጣቸው። ያ በዚህ ምክንያት የተወለዱበት ቅዱሳን አብርሃ ወአጽብሃ ለ300 ዓመተ ምህረት ነው የተወለዱ። ኋላ ደግሞ ያው ከጥምቀታቸው ኋላ ደግሞ የተጠመቁ እሳቸው ያው ከተጠመቁ ኢትዮጵያ ጥምቀት አልነበረም። ጥምቀት በሳቸው ነው የመጣ። ቁርባን በሳቸው የመጣ ነው። በዘመነ መንግስታቸው በጳጳስ አቡነ ሰላም እዚህ ያሉ መጀመሪያ ጳጳሳችን። በዚህ ምክንያት ያው ቅዱሳን አብርሃ ወአጽብሃ እሳቸው ደግሞ በእምነት ወዴት የነበሩ መጀመሪያ የተጠመቁ እሳቸው ነው በኢትዮጵያ ላይ። መጀመሪያ ስማቸው አዝጓጉ ይባል ነበር። ኋላ ደግሞ ኢዛና ሳይዛና እሳቸው ነው። ስመ ጥምቀታቸውም ደግሞ አብርሃ ወአጽብሃ ተብለው እስካሁን ጸጋን የሰጠነው ቅዱሳን ዙረው አስተምረው ቤተ ክርስቲያን ይሄ ብቻ ነው ያልሰሩም፣ ሞተ ቤተ ክርስቲያን ሰርተዋል። አብርሃ ወአጽብሃ 60 በአለት እንደዚህ የመሰለ እንደገና ያው በድንጋይ ያው በእንጨት የተሰራ ደግሞ አራት ስንት ቤተ ክርስቲያን ሰርተዋል? ሞተ ቤተ ክርስቲያን ሰርተዋል ይላል። ግን እድሜያቸው የቅዱስ አብርሃ እድሜው 52 ነው። የቅዱስ አጽብሃ እድሜው ደግሞ 65 ነው። በዚህ ምክንያት ሌሊትና ቀን እየሰሩልን ነው። በዚህ ምክንያት ሰርተው ያቆዩልን ቅዱሳን አብርሃ ወአጽብሃ። ይሄ ታሪካቸው በአጭሩ ይሄ ይመስላል ማለት ነው።
አመሰግናለሁ።
አእምሮ ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፍ የሶስተኛ ሳምንት ውድድራችንን አብርሃ ወአጽብሃ ቤተክርስቲያን ተገኝተን ሙዚየም አስጎብኝተናችኋል። ከ distraction የበለጠ መረጃ መሰብሰቢያ እንደሆናችሁ እርግጠኛ ነኝ አይደል? የምታውቁት ነገር ነበረ ወይስ?
አልነበረም፣ ብዙ አልነበረም።
ዓመተ ምሕረቱ በጣም ይገርማል። ያለው ታሪክ በጣም ብዙ ነው። ስለዚህ ብሏል። አሁን ይሄን ያህል ካወራኋችሁ ወደ ጥያቄያችን ስንገባ ምን ያህል ታስታውሳላችሁ? ከሞፈርና ቀንበር ስሞች ወይም የክፍሎቹ ስም።
ያው 13 ነበሩ። ከዛ 7 ለ6 ነው የተካፈልነው።
እሺ።
እኔ ሰባቱን ይዣለሁ።
እሺ።
አንተስ?
አዎ እንዲያስበላ።
እሺ ወንድሜ፣ አይ እሺ ንገሪኝ።
እሺ።
እሺ፣ እርፍ፣ እርፍ፣ መርገጫ፣ ወገል፣ ማረሻ፣ ምን ነበር?
እሺ።
የእንጨት ምን ነበር? ብቻ ጅራፍ።
እሺ።
ምን ነበር?
ደብል።
አይደለም።
ከባድ ፊደል።
እርፍ፣ መርገጫ፣ ወገል፣ ማረሻ፣ የምን እንጨት ነበር?
አራት ጠርተሻል እስካሁን። እሺ ጅራፍም ቅድም ብለሻል።
ጅራፍ አዎ።
እሺ ችግር
አምስት ጠርተሻል።
እሱን ችግር ነው ይለቅ።
እሺ ሰዓት እንዳልቅ እሺ አንተም
የበሬ እንጨት፣
እሺ እኔ ልሂድ። ሞፈር፣
እሺ።
ጥቅርት፣ ጥቅርት፣ ጥርቅንት ጥርቅት።
እሺ።
መንጠቢያ።
እሺ።
መንጠቢያ።
መንጠቢያ።
ማነቆ።
እሺ።
ሞክተቻ ሞክተቻ ሞክተቻ።
እሺ።
እሺ ጀራፍ ብለዋለች። እና እስክንድር ምንድን ነው?
ስምንት ላይ
እስክንጠር
ወገል፣
ደርሳችኋል።
ማረሻ ብለህ ምን ነበር? ደብር የምን እንጨት ነበር?
ነብዲ መቁፈሪያ ነገር።
ሁለት።
ደብር፣
ሂጂ ከም ባሕቲ በለ።
እርፍ፣ መርገጫ፣ ወገል፣ ማረሻ፣ ጅራፍ።
እሺ።
እሺ።
ከዛ እንጨትና የምንድን ነበር?
እኔን የጠየቅሽኝ?
እሷን ሽጋሪያትና ያለው።
እሺ እሷ አሁን ይኸውልህ አምስት ጠርታለች።
ጨርሻለሁ።
እሷ አንተ ምንድን ነው የጠራህልኝ?
ሞፈር፣ ጥርቅት፣ ጥርቅንት ጥርቀትና
እሺ። እሺ። እሺ።
ማጠቢያ መንጠቢያ፣
እሺ። ማንጠቢያ። እሺ።
ማነቆ።
9።
አዎ፣ ድጉርና የድጉር እንጨት።
እሺ።
እና ከዛ ደግሞ እቃነ
እንደገና አልበላም።
በቃ ይበቃ ተይዟል።
እና መክተቻ።
ሰባት።
ሁለት ብቻ ነው ያልመለሳችሁት። ሁለቱ ተይዞ
ሰባት መልሻለሁ እኔ መቼስ።
እንጀራፍ ብለሻል። እንጀራፍ መክተቻ።
ሁለት ብቻ ነው ያልተመለሱት። እዚህ ላይ ከሚታዩኝ ሁለት ነው ያልተመለሱት። በቃ እሱ እናያለን። ካያችኋቸው እቃዎች ወይም ቅርሶች መካከል ምን ደስ አላችሁ? እስቲ ንገሩኝ።
ወርቅ ጫማ።
ወርቅ ጫማ አይደለ? ለየት ያለ ነው አይደለ?
አዎ በጣም።
አዎ። እኔ የትኛው ምን አይቼው አላውቅም። ደግሞ ለሁለቱም ነው መሰለኝ እኔ ስዕሎች ላይ ስንመለከትም በደንብ አስረሳችሁ ታዲያ ሞፈር ቀንበሩን የግብርናውን ነገር ወይስ አልረሳችሁትም?
አልረሳንም።
ምን ያህል ይዛችኋል?
7 7 ወይ 8 8።
7 7 8 8 16 አድርሳችኋታል እናንተ።
አዎ
እኔ 13 ነው ያልኩት።
ነው።
እሺ ንገሩኝ፣ ጨምራችሁበት ነው።
ከራሳችን ጨምረን ይሆናል።
እሺ ንገሩኝ።
እኔ ልጀምር።
እሺ ጀምሪ።
እንቅርት፣ እንቅርት፣ ሞፈር፣ ቀንበር፣ ሞፈር፣ ቀንበር፣
እሺ። እህ እህ
መጎተቻ፣ ማነቆ፣ መቆፈሪያ፣
እሺ። እህ እሺ።
የለም።
አይ እየፈለኩ ነው።
እሺ፣ ሞገድ፣ ሞገድ፣ መጎተቻ፣ ማነቆ።
እሺ። እ እ እሺ።
ስንት ነው የቀረሽ?
እሺ።
አስታውሳ ማለት ትችላለች። እኔ እስከምል ማረሻ፣ እርፍ፣
አዎ አንቺ እስከምት እሺ። እርፍ። እሺ።
ድግር፣ የድግር እንጨት፣ መርገጫ፣ ጅራፍ፣ ወገል።
እሺ። እሺ። አሪፍ። እሺ አንቺ ታስታውሻለሽ
አይ ብዬዋለሁ።
ብለሽዋል።
እዛ ዝበልካ ከይትርስዕ ኢኻ።
እሺ
ብዬዋለሁ ሁሉንም።
ምን ያህል ይዛችኋል?
በሙሉ።
በሙሉ ይዛችኋል?
አዎ።
13 ነበር የነገርኳችሁ አይደለ? እሺ አንድ interesting ጥያቄ፣ ያው ግብርና አሁን ቢሰጣችሁ ሞፈር ምናምን ቢሰጣችሁ ገጣጥማችሁ የማረስ አቅም ይኖራችኋል? እንዴት እንደሚታሰር ብታውቁት ነገር የለም ማለት
ምንም።
እኛ ያው እንደዚህ ባህላችንን ልበል እንደ hypocrite ነው የምሆነው። እሺ እስቲ ንገሩኝ።
ጀምር።
ጀምር።
ሞፈር፣
እሺ።
ጥንቅርት፣
እሺ።
ማንጠቢያ፣
እሺ።
ጅራፍ፣
እሺ።
መጉተቻ እንደዚህ።
ምን አረገ?
መጉተቻ።
መጎተቻ። እሺ።
አይዞህ አይዞህ።
ስንት ጠራ?
አምስት ጠራሽ።
አምስት ጠራ። አንድ አለች ድረስ።
አንድ ረሳሽ። እስቲ ጥሪ።
ልጥራና እስከምታስታውሰው።
እስከ ተምጣ።
እርፍ፣ ወገር፣
ወገል። እሺ።
ድግር፣ የድግር እንጨት፣
እሺ። እሺ።
መርገጫ፣ ማረሻ።
እሺ።
አንድ ነው የቀረው አይደል? አንድ እሱ።
እኔ የረሳሁት ማለት ነው።
ሁለት ነው የቀራችሁ።
ሁለት ነው። አንድ አንድ ረስተናል ማለት ነው።
እንደዛ ነው።
እርፍ።
5 ሰከንድ ልስጣችሁ ለመሰብሰቢያ።
እርፍ ተብሏል አይደል?
እሺ ወይ ድጋሚ በሉት። እሺ እሺ።
ድጋሜ እሺ፣ እኔ ልጀምር። እርፍ፣ ወገር፣ ድግር፣ የድግር እንጨት፣
እሺ። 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 አራት፣
መርገጫ፣
አምስት፣
ማረሻ፣
ስድስት፣
የኔ ስድስት ነው። ጅራፍ።
ሰባት። እሺ።
የኔ ጠራው፣ ጅራፉን ጠራው።
እሺ።
ጅራፍን ጠራብሽ። እሺ እንዲህ ዘንጥቃ ሞፈር አንድ፣ ስምንት።
ሞፈር፣ ጥንቅርት፣ ማንጠቢያ፣
እሺ ዘጠኝ። እሺ።
አስታውሲ አስታውሲ።
ሞፈር፣ ጥቅርት፣ ማንጠቢያ አልሽ። ሶስት አለ። አሁን ሶስት ቀርቷቸዋል
አምስት ጠርቼ ነበር፣ አራት ጠርቼ ነበር ነው፣ አምስት ነው የጠራሁት ቅድም።
እኮ። እሺ
አስታውሲ።
አሁን ረሳሁት።
አስቢ። እሺ አስቢ።
ማነቆ፣
አሪፍ ጎበዝ። እሺ
ከዛ ጅራፍ።
ጅራፍ ማለት
ጅራፍ አለ። በቃ ሁለት ቀርቷል እንዳልኩሽ ነው። ሁለት ነው የቀረው። ሁለት አልመለሳችሁም። እሺ አሁን የግዕዝ ቁጥሮችን አሳያችኋለሁ።
ችግር የለም።
ጨዋታው ምንድን ነው? ቁጥሮቹንና ይሄ Arabic numeral አለ አይደለ? ጎን ለጎን የተቀመጡት ግን በኋላ ላይ አዘጋጆች የግዕዝ ቁጥሩን ሲያሳዩአችሁ ምን ቁጥር እንደሆነ መናገር ነው።
ነገር።
እሺ መልካም እድል guys። 3 2 1። እሺ ይዛችሁታል።
ተከፍቶ።
እሺ መልካም እድል guys።
ችግር የለም። እሺ።
ቻው።
እሺ፣ ቅድም ካየናቸው ቁጥሮች መሀል አሁን እዚህ ስምንት አሉ። እነሱን እንናገራለን።
80፣ 90፣ 100፣ ሺ፣ 9፣ 20፣ ቆይ፣ አዎ 30።
80 አለ፣ 90፣ 100፣ ሺ፣ 9፣ 10፣ 20፣ 30፣ 30።
እሺ፣ ያው የመጀመሪያው 80፣ 90፣ 100፣ 10,000።
10,000።
አዎ።
9፣ 10።
ከዛ 50፣ ይሄኛው እርግጠኛ አይደለሁም።
ዝም መሰለህ ነበር።
40። በቃ ጨርሰናል።
እሺ፣ ቅድም የተሰጡን ቁጥሮች አሉና ከዚህ ላይ እንናገራለን። 90፣ 100፣ 10,000፣ 9፣ 10፣ 40፣ 20፣ 20 ያዘ።
20።
20፣
80።
80። እናመሰግናለን።
እናመሰግናለን።
አምሮን ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፍ ሶስተኛ ሳምንት ውድድራችንን በመቀሌ ከተማ 60 ምናምን ኪሎ ሜትር ውጭ ያለው አልነጃሺ መስጅድ ተገኝተናል። በጣም ታምራላችሁ። ለዚህ አሪፍ። እሺ፣ የሶስተኛ ዙር ጥያቄውን ለካሜራ መልሳችኋል። እስካሁን ያላችሁ ውጤት እንግዲህ በአዘጋጆች እየተሰራ ነው። የመጨረሻ ዙር ጥያቄያችን ልጠይቃችሁ ነው። ይሄ ጥያቄ ምንድን ነው? በዓለማችን ላይ በትልቅነታቸው የሚታወቁ አንደኛ አህጉር፣ ውቅያኖስ፣ ሀገር፣ ዲሞክራሲ፣ ደሴት፣ በረሃ እና እንስሳ። So the largest continent Asia፣ largest ocean Pacific፣ largest country Russia፣ largest democracy India፣ largest island Greenland፣ largest desert Sahara፣ largest animal blue whale። ስለዚህ አንዳንድ ደቂቃ ሰጣችኋለሁ። በየተራ እየሄዳችሁ ታያላችሁና so ሁለት። Thank you፣ በጣም መልካም guys። እሺ።
ይሄ መስጊድ ነው። ያው የስግዳን ቦታ ነው። ይሄ ደግሞ አዳራሽ በየአመቱ እንግዳ መቀበያ ነው። አሹራ የሚባል በየአመቱ ከነቢይ መሐመድ ከመካ ወደ መዲና የሄድበት 10 ቀን ላይ እዚህ ተሰብስቦ እንግዳ ከሐጅም ሲመጣ ከሀገርም የዚህ ነው የሚሰበሰበው። አሹራ ማለት ከመካ ወደ መዲና የሄድበት አንድ ብሎ የሚቆጥረው هاجر من مكة إلى المدينة ከዛ አንድ የሚለው። ይሄ ድሮ ሐጅ አውድ በዚህ ደጃፍ ነበር። አሁን ደግሞ ቱርኮች በ2007 ወደዚህ ያዞሩ ደጃፉ በሩ ያዞሩት። ይሄም kitchen ቦታ ነው። ይሄ ደግሞ አዳራሹ መስጊዱ ዋና ታሪካዊ ቦታ ውስጥ ነው። ይሄ መስጊድ የስግዳን ቦታ ነው። ወደዚህ ነው ያው ወደ ታሪካዊ ቦታ እየሄድን ነው። ያው ለመልኩ በቱቦ በውሃ ነው እንጂ እንደ ታንከር አይደለም። ለመልክ ያለው ይሄ ውዱ ማድረጊያ ደግሞ ወደዛ አለ። መናጣጢያ መስጊድ ስትገባ ውዱ አድርገህ ነው የሚገባው። ይሄ ደግሞ የ kitchen ኑ ቱርኮች ዘመናዊ kitchen የተሰራበት በኤርትራን ደግሞ ተዘርፎ የሄደ እቃዎች አለ። ይሄ ለመልክ ያው ውሃ ቀድተህ የምትሄድበት ነው። ዋና ታሪካዊ ቦታ እዚህ ውስጥ ነው። እየገባን ነው። በሩ በዚህ የሰሓቦችና የነጃሽ የቀሩበት ያው መቃብራቸው ታሪካዊ ቦታ ያለ ከዓለም ከመካ ቀጥሎ የሚታወቀው ይሄ ነው። በሩ እየገባን ነው። ይሄ ዋናው ያው ይሄ በቀን ያለ የህዝብ መቃብር ነው። ከሌላ ቦታውም ንዛዜ ወስያ የሚባል ንዛዜ በዚህ የሚመጣ ነው። ይሄ ደግሞ 16ኛው የቁርአን የመጽሐፍ ቅዱስ ቃል ነው። بسم الله الرحمن الرحيم በስም ፈጣሪ ነው። والذين هاجروا في الله من بعد ما ظلموا لنبوئنهم في الدنيا حسنة ولأجر الآخرة أكبر لو كانوا يعلمون الذين صبروا على ربهم። እነዚህ ለንግድ አልመጡ፣ ለስራ አልመጡ፣ ለትዳር አልመጡ። ነቢይ መሐመድ ላዘዛቸው የመጨረሻ ቀን ደግሞ እነዚህ ሲያስቸግርባቸው ቢያውቁ እንደዚህ ችግር አያድርስበት ሰው ደግሞ ለአላህ ለአንድ ፈጣሪ ብለው ነው የሚመጡ። ላኢላሃ ኢለላህ ነቢይ መሐመድ መልእክተኛ አላህ አንድ መሆኑ ለዚህ የሚለው ሱረቱ ነሕል ይላል። የቁርአን አንቀጾች 41 42 ቁጥር የያዘ የቁርአን ቃል ነው። ይሄ ደግሞ 15ቱ ለቀሩ ተከታዮች የነቢይ መሐመድ ስማቸው ነው። ቀብራቸው እዛ ውስጥ ገብተና ያለ ይሄ የቀሩ ደግሞ በቀሩ በቁጥራቸው 15 ነው። እገሌ እገሌ የሚባሉ የአስሓቦች ለመጣ ሰው ጠይቆ ለመሄድ ያው በስማቸው ስላለ ዝርዝራቸው። ይሄ ደግሞ ማረፊያዎች ናቸው። በቱርኮች ላይ ደግሞ ውዱ ማድረጊያ ትልቅ በት ያለ ላይ ደግሞ 136,000 ሜትር ኩብ ውሃ ሚዝ ነው። ይሄ ነው ዋናው፣ ይሄ ነው። ያው የተመታው በ2013 ሶስተኛ ወር እየታየ ያለ ይሄ ታሪካዊ ከመካ ቀጥሎ የሚታወቀው ይሄ ነው። ደሪሓቸው መካነ መቃብራቸው ያለ ይሄ ነው። እየገባን ነው። ይሄ የነጃሽና የአስሓቦች ተከታዮች መቃብራቸው ያለበት ቦታ ይሄ ነው። የሀበሻዎችም አሉ እዚህ ቀብራቸው ገብታችሁ ታያላችሁ። ይሄ ነው ዋናው። ይሄ ደግሞ የሼህ ዑመር አብራር የሚባሉ በአረብኛ የነበረው በአማርኛ በትግርኛ ታሪኩ ያወጡ የሞቱት በ1958 ሼህ ዑመር አብራር ይባላሉ። ይሄ መቃብራቸው ነው። ይሄ ደግሞ ጀማል፣ ይሄ ደግሞ ሐጂ መሐመድ አብዱ በ1948 የሰሩ የቁባው ደሪሑ ማለት ይሄ መካነ መቃብር ያለ ደሪሕ ይባላል። የሰሩ ሰው ነው። ይሄ እናታቸው ሐጂ ራውዳ ወደ 46 ባሶች በኃይለ ሥላሴ ጊዜ የነበራቸው ዘመናዊ ትራንስፖርት ሚል ሰው ነው። ይሄ የሰሩ ድሮ አሁን ቱርኮች እድሳት አጥሩ ማይዳው መንጠፉ ነው እንጂ ይሄ ደግሞ ከተከታዮች የነቢይ መሐመድ ሙሳ ብን አልሐሪስ፣ አብዱላህ ብን አልሐሪስ፣ ዑድይ ብን ነድላ ደግሞ የሚባል ቤት ውስጥ አለ። የውርስ ህግ የወረደበት ሰሓቢይ ተከታይ ማለት ነው። ሰላሙ አለይኩም። ይሄ ደግሞ ዑደይ ኢብን ነድላ ይባላል። በሱ ላይ ነው ከነቢይ መሐመድ ተልከው ከቀሩ የአባት ንብረት ለልጆች መከፋፈል አይታወቅም ነበር። ይሄ ከሞተ ዑደይ ኢብን ነድላ ንብረቱ እንዲከፋፈል ትእዛዝ ወረዳቸው። ቤተሰብ ካለ ቤተሰብ ይወርሰዋል። ቤተሰብ ከሌለ ግምጃ ቤት፣ ባንክ ቤት፣ በአረብ ደግሞ በይተል ማል ማለት ቤተ መንግስት ማለት ነው። በሱ ላይ ነው የውርስ ህግ የጀመረው። ከሱ በፊት የሆነ ባዳ ሲዘርፈው እሱ የዑደይ ኢብን ነድላ ከሞተ ግን ንብረቱ ለቤተሰብ እንዲከፋፈል ትእዛዝ ወረዳቸው። ከሱ በኋላ ቤተሰብ እንዲወርስ ተደረገ። ቤተሰብ ከሌለ ደግሞ ግምጃ ቤት፣ ባንክ ቤት እንዲወርሰው፣ በአረብኛ ደግሞ በይተል ማል ይላል። በይተል ማል ማለት ደግሞ ቤተ መንግስት የአንድ ሰው መቃብር ነው። ዑደይ ኢብን ነድላ ይባላል። ይሄ
ጉብኝቱ እንዴት ነበር?
ያው ጉብኝቱ በጣም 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 አሪፍ ነበር።
አሪፍ ነበር።
ምክንያቱም like it's my first time coming here እና ስለ ጉብኝቱ በጣም ደስ ያለኝ ማለት especially like እንደዚህ ሃይማኖታዊና ታሪካዊ ቦታ የሆኑ ቦታዎችን መጎብኘት በጣም ደስ የሚለው አንድ ልክ እንደ አንድ ሰው ማለት ነው። ስለዚህ በጣም ደስ ያለኝ።
አንድ ያየሁት አየዋለሁ ብለሽ አቀድሹን ቦታ በአእምሮ ፒተር አየሁ ብለሽ።
በጣም thank you።
አሪፍ። እሺ፣ አንተስ እንዴት ነበር ጉብኝቱ?
አዎ፣ በጣም ደስ ይል ነበር ማለት አዎ፣ እንድናውቀው የማናውቀው ነገር እንድናውቀው ችለናል።
አይደለ?
ታሪካዊ የሆኑ ቦታዎች እንደዚህ አይነት ነገሮችን ማለት በትንሽ ነገር የሚታዩ ወይም ደግሞ በትንሽ ነገር የሚታወቅ ነው አይደለም። ሄደህ ምናምን እንደዚህ አይነት ደስ የሚል ቀን አሳልፈህ በዛም ደግሞ ደስ የሚል ታሪካዊ ነገሮችን ሰምተህ እና ታሪካዊ የሆኑ እንትኖችን ማየት በጣም ደስ የሚል ነው እና በጣም ደስ ብሎናል።
አሪፍ፣ that's nice። እንግዲህ በእስልምና እምነት ያው ሁለተኛው ከመካ ቀጥሎ ሁለተኛው ቅዱስ ቦታ የሚባልም ስለሆነ የአልነጃሺ መስጂድ በጣም አሪፍ እንግዲህ ትምህርት ወይም መረጃ እንዳገኛችሁ እርግጠኛ ነኝ። ወደ ጥያቄያችን ስንመጣ የመጨረሻው የአራተኛው game ጨዋታ ንገሩኝ።
በሚገባ።
እሺ፣ the largest continent Asia.
እሺ።
The largest ocean Pacific.
እሺ።
The largest country Russia.
እሺ።
Okay, the largest democracy, India. The largest public island, the largest desert, Russia. The largest
No.
Largest desert?
Desert. Yeah, Russia.
Sahara.
I mean Sahara, I'm sorry.
እሺ።
Sahara, the largest, what was that?
Animals.
The largest animal, blue whale.
Blue whale። አንዴ ድገሚልኝ አንቺ።
እሺ፣ the largest democracy, India, the largest public island, the largest desert, Sahara, the largest, what was that?
እሺ።
The largest animal, blue whale.
Largest desert.
Blue whale።
Desert ብለሻል?
The largest
ሰሃራ ብለሻል?
Sahara ብያለሁ።
እሺ። አሪፍ፣ okay። እሺ፣ እንግዲህ የሁለቱን ቡድኖች ደግሞ የሚነግሩን መልስ እንሰማና ውጤት እናውቃለን። መልካም እድል guys።
እሺ፣ አመሰግናለሁ በጣም።
እናመሰግናለን።
ከዚህ በፊት መታችሁ ታውቃላችሁ? አልነጃሺ መስጊድ አታውቁም ነበረ።
ተናናቅም።
First experience አሪፍ ነበረ።
በጣም።
አዎ በጣም።
Nice። እሺ፣ የሰጠኋችሁ በተለያዩ ዘርፎች በትልቅነታቸው የሚታወቁ ቁሶችና ተፈጥሯዊ አካላትን ነው። ንገሩኝ እስቲ።
እኔ ልጀምር።
እሺ።
Democratic Indian፣
እሺ።
Desert ሰሃራ፣
እሺ።
የዓለማችን ትልቁ እንስሳ ደግሞ አሳ።
እሺ።
ሰናሪ ትልቁ አህጉር ኤስያን፣ ትልቁ ሀገር ደግሞ ሩሲያ። አይስላንድ ምን ነበር?
የሆነ ሀገር።
አይስላንድ ምን ነበር?
መመለስ ትችላለህ በእንግሊዝኛ እኮ፣ አትጨነቅበት።
አይስላንድ፣ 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 ከዛ ትልቁ ምንድነው? ደን ደግሞ አማዞን።
እሺ።
ሌላ ምን ነበር? ጠይቀኝ ወይ መልስ።
በቃ ጨርሰናል። እንደዛ ከሆነ በዚህ እንይዘዋለን። ከትንሽ ቆይታ በኋላ እንግዲህ ማን አሸናፊ እንደሚሆንና የዚህ ሳምንት 10,000 ብር ተሸላሚ ማን እንደሚሆን አብረን እናያለን። መልካም እድል guys።
እናመሰግናለን።
አመሰግናለሁ።
ጉብኝቱ እንዴት ያገኛችሁት? አሪፍ ነው፣ አሪፍ ነው።
በጣም አሪፍ ነበር፣ ደስ ይላል።
አእምሮ ፒተርስ በአጠቃላይ እንዴት ነው?
አእምሮ ፒተር ደግሞ በጣም ደስ የሚል፣ አይ
ቀላል ነው? ከባድ ነው?
ፈታኝ ነው እንጂ ማለት የማስታወስ ችሎታ
አዎ ቀላልም አለው ከባድም አለው። በአጠቃላይ ግን ደስ ይላል።
የትኛው ጥያቄ ቀለላችሁ ከአራቱ?
የመጨረሻው
የመጨረሻው ቀላል ነው። እዚህ ቀላል ነው።
የመጨረሻ ግን ቀላል ነው በጣም።
በቃ ዝም ብለን እኮ እንስጣችሁ ብለን ነው። እሺ፣ እስቲ መጨረሻው ጥያቄ ቀላል ነው ብለዋል። መልስ ስጡኝ። እሺ።
Best continent Asia, no, large continent, Largest continent Asia, largest ocean Pacific, largest country Russia.
እሺ፣ largest። እሺ።
Large democracy India፣ large island Greenland፣ large desert Sahara፣ large animal blue whale።
አሪፍ። በቃ እንግዲህ በጣም ቀሏችኋል ማለት ነው። ስለዚህ የመጨረሻ የ team three ን የመጨረሻ መለሾቻችንን እንግዲህ እንሰማና መልስ ማን እንደሚያሸንፍ እነግራቸዋለሁ። መልካም እድል።
Thank you.
አእምሮ ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፍን ላለፉት 3 ሳምንታት ሁለቱን መቀለ ከተማ፣ ከዛ በኋላ ደግሞ አሁን ደግሞ ያደረግነውን episode ወይም ሶስተኛ ጨዋታችንን ከመቀለ ወደ 42 43 ኪሎ ሜትር ላይ የሚገኘው አብርሃ ወአጽብሃ፣ ከዛም ደግሞ ወደ 80 ኪሎ ሜትር የሚጠጋው አልነጃሺ መስጊድ ጋር ተገኝተን ከነዚህ ሶስት ቡድኖች ጋር አብረን አሳልፈናል። እንዴት ነበር? በጭብጨባ እንደዚህ ነው። የጠየቋችሁን ጥያቄ ለማስታወስ የመጀመሪያው ሀገራችን ውስጥ ያሉ የተለያዩ ታሪካዊና ባህላዊ የቅርስ መዳረሻዎችን ወይም site ኦችን ነው። ሁለተኛ በሀገራችን የግብርና ባህላዊ ልበለው ባህላዊ የግብርና ዘዴ ላይ ሞፈር፣ ቀንበር፣ ይሄ በሬን አጥምደን የምናርስባቸውን መሳሪያዎችን የተለያዩ ክፍሎች ነው የጠየኳችሁ። ሌላ ደግሞ በግዕዝ የተጻፉ ቁጥሮችን መልሳችሁ ወደ Arabic numeral ለመናገር ማድረግ ነው። አራተኛ ደግሞ በዓለማችን በትልቀታቸው የሚታወቁ የተለያዩ ዘርፍ ላይ ያሉ ነገሮችና ቁሶችን ነው የጠየቅኩት አይደል? እንስሳትን፣ ምንን፣ ተፈጥሯዊ ነገሮች። እሺ ከኋላው እንጀምር። እሺ okay፣ ከኋላ ስንጀምር አሪፍ። አይ ምንድነው ተሰባብሮ የተመለሱት እነሱ በጣም በሙሉ ነው በአንዴ የመለሱት። አዎ እናንተ ያንቺ አባባል ግሪንላንድ ለማለት ነው island ለማለት ነው ግሪንላንድ ለማለት ነበር አይደል ያልሽው? ያቺ ነገር ትንሽ አሰባብረዋለች። እናንተም ደግሞ የሳታችኋቸው ሁለት አሉ።
አንደኛ ትልቁን ውቅያኖስ አልጠራችሁም፣ ፓሲፊክን አልጠራችሁም፣ ግሪንላንድንም አልጠራችሁም። ሶስተኛ ላይ ደግሞ ማን ይመስላችኋል? ሶስተኛ ላይ የግዕዙን ቁጥር 10,000ን 1,000 ብቻ ብላችሁ የመለሳችሁት እናንተ ናችሁ። ሌሎቻችሁ ተሳስታችኋል። ሌሎቹን እናንተ 19ኙን በትክክል ነው ያገኛችሁት። ስለዚህ እናንተ አንድ እኩል ታረጉታላችሁ ማለት ነው። No, no, no፣ 10,000 አላችሁ፣ ግን እናንተ የተሳሳታችሁት አሉ ማለት እነሱ በትክክል መልሰው 10,000 ማለት ሲገባቸው 1,000 ነው ያሉት። ያቺ ነች ስህተታቸው እንጂ ሌላውን በትክክል መልሰዋል ለማለት ነው። ሁለተኛ ላይ ስንመጣ ደግሞ የሞፈር ቀንበር ላይ ያሉትን ነገሮች across the board ልበለው እንደዚህ ትንሽ በተሻለ መንገድ የተጠራው እነሱ ሆነዋል ማለት ነው። አንደኛ ላይ የተሻለ እናንተ የጠራችሁት እናንተ ሁለት ስታችኋል አይደለ? እናንተም የተወሰነ እንደዛ አይነት ስታችኋል። ስለዚህ እነሱ 2-1 ይመራሉ ማለት ነው። አንደኛውን ማን የመለሰ ይመልሳል? አንደኛውን በጣም ቀላል ነበረ መሰለኝ። ሁላችሁም ትንሽ order ኡንም አልነገርኳችሁም፣ ወደዚህ ወደዛ እያለን ነበር ያደረግነው። ስለዚህ ሶስታችሁም መልሳችሁታል ማለት ነው። በ aggregate ውጤቱ ስናየው እነሱ 2 ነጥብ ስላገኙ ከአራቱ team one አሸናፊ ሆኗል ማለት ነው። Suspense ን አልጠበቁም፣ አላመነችም እና እንዲህ እያለች ነው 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 እያለች ነው። So ያን ነገር እነሱ አሸንፈናል ብላችሁ ነበር አሰባችሁት but አዎ፣ so ያችኛዋን ምንድነው የማረሻ ላይ የተሳሳታችኋቸው እናንተ ሶስት ናቸው፣ እነሱ ሁለት ሁለት ነው።
እኛ ራሱ እንደዛ ነው ያሰብነው። ምን መሰለህ?
እሺ፣ so እሱ እናየዋለን። So በዚህ መልኩ እንግዲህ እናንተ 10,000 ብር አሸናፊ ሆናችኋል ማለት ነው። እሺ፣
Achievers እኮ why not?
I know። ስለዚህ በየትኛውም እንግዲህ የህይወት መስክ የምትተዋወቁ ሰዎች መታችሁ የማስታወስ ችሎታችሁን ወደ ገንዘብ መቀየር የምትችሉ እርግጠኛ ከሆናችሁ መታችሁ ተመዝግባችሁ ተጫወቱ፣ የአእምሮ ኮምፒውተር ቤተሰብ ሁኑ ብለን እንጋብዛለን። እስከሚቀጥለው ሳምንት መልካም ጊዜ።